It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማርከስ ራሽፎርድ አፈነዳው፣ ትልልቅ ጥያቄዎችን አንስቷል። ትላንት በተለቀቀው ቃለ ምልልሱ ላይ ከማንቸስተር ዩናይትድ ጋር ተያይዞ ያነሳቸው ሀሳቦች ትኩረትን ስበዋል፣ መነጋገሪያም ሆነዋል። በዝርዝር በማርከስ ራሽፎርድ የተነገሩትን ሀሳቦች ወደ እናንተ እናደርሳለን። አርሰናል የኤቤሬቺ ኢዜን ዝውውር ለምን ቸል አለው? ይህንን ጥያቄ የሚመልስ መረጃን ዴቪድ ኦርንስቴን አውጥቷልና ትሰሙታላችሁ። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ ሊንኩን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ማርከስ ራሽፎርድ ሐሳቡን ሰጥቷል፣ አፈንድቶታል። ጥያቄም ደግሞ አለው። የማርከስ ራሽፎርድን ጥያቄ፣ የማርከስ ራሽፎርድን ሐሳብ ከማንቸስተር ዩናይትድ ጋር በተያያዘ ያለውን በሙሉ ልንስማማበትም ላንስማማበትም እንችል ይሆናል። ነገር ግን ለመነጋገር እጅግ በጣም ጠቃሚ የሆኑ ሀሳቦችን ሰንዝሯልና ስሙት። ማርከስ ራሽፎርድ በማንቸስተር ዩናይትድ መጨረሻ አካባቢ በጣም አስቸጋሪ ከሚባሉ ተጫዋቾች፣ ምናልባት በማንቸስተር ዩናይትድ bomb squad ተብለው ከሚጠሩ ተጫዋቾች መካከል አንዱ እስከ መሆን ደረጃ የተደረሰበት ነው። ይሄ ተጫዋች በሆነ ወቅት ላይ ወደ ማንቸስተር ዩናይትድ ዋና ቡድን ሲቀላቀል በማንቸስተር ዩናይትድ ደጋፊዎች እሱን በተመለከተ የነበረው ስሜት፣ ስለ እሱ የነበራቸው ተስፋ፣ ምናልባት የወደፊቱን መሪ፣ የወደፊቱን የረጅም ጊዜ እና ታላቅ አገልጋይ አገኘን የሚል ስሜት ነበራቸው። ማርከስ ራሽፎርድ ከኛ መሃል እንደ አንዱ ነውና የእኛን ስሜት ይሰማዋል፣ የእኛን ፍላጎትና ጉጉት ለመረዳት አይከብደውም የሚል ግንዛቤ ነበራቸው የማንቸስተር ዩናይትድ ደጋፊዎች። ነገሩ እንደዛም ሆኖ ቀጥሏል። በነገራችን ላይ ወደ ዋናው ቡድን ከገባበት ጊዜ አንስቶ ማርከስ ራሽፎርድ ለማንቸስተር ዩናይትድ በጣም ትልልቅ በሚባሉ ጨዋታዎች ላይ ትልልቅ አገልግሎቶችን ሰጥቷል። ወሳኝ ጎሎችን አስቆጥሯል። በማንቸስተር ደርቢ እና ከሌሎቹ Big Six ተብለው ከሚጠሩ ክለቦች ጋር በሚደረግ ጨዋታ ራሽፎርድ ለማንቸስተር ዩናይትድ ወሳኝ ጎሎችን አስቆጥሮ በዩናይትድ ደጋፊዎች ዘንድ ደስታን ፈጥሯል፣ ፈገግታን መልሷል። ወደ ታላቅነት የሚደረገውን ጉዞ በጥሩ ሁኔታ እንደሚመራው፣ እንደሚያሳልጠው ተስፋ ነበረ። መጨረሻው አላማረም። በተወሰኑ አንዳንድ ድርጊቶቹ በማርከስ ራሽፎርድና በአሰልጣኞች፣ በማርከስ ራሽፎርድና በማንቸስተር ዩናይትድ ደጋፊዎች መካከል ደስታ ጠፋ። ጣት መቀሳሰር ተጀመረ። ማርከስ ራሽፎርድ ከሚነገረው ነገር ወይም አጉድለሃል ከሚባለው ነገር በቀላሉ መላቀቅም ቸገረው። በኤሪክ ቴንሃግ ጊዜ፣ በሩበን አሞሪም ጊዜ በተደጋጋሚ ልክ ባልሆኑ ድርጊቶች ወይም ደግሞ ኃላፊነትን ከማጉደል አንጻር በተደጋጋሚ ከተወቀሱ የማንቸስተር ዩናይትድ ተጫዋቾች መካከል አንዱ ማርከስ ራሽፎርድ ነው። የ27 ዓመቱ ማርከስ ራሽፎርድ አሁን የማንቸስተር ዩናይትድ አይደለም፣ የባርሴሎና እንጂ። ባርሴሎናና ማንቸስተር ዩናይትድ ከተስማሙት የውሰት ስምምነት በኋላ ተጫዋቹ ወደ ኑ ካምፕ አቅንቷል። ማንቸስተር ዩናይትድን በተመለከተ ግን The Rest Is Football podcast ላይ ከጋሪ ሊኒከር እና ከማይካ ሪቻርድስ ጋር በነበረው ቆይታ ትልልቅ ሀሳቦችን አንስቷል። ማንቸስተር ዩናይትድ ከአሰልጣኝ ሰር አሌክስ ፈርጉሰን ጋር ከተለያየ በኋላ ወይም ሰር አሌክስ ፈርጉሰን ጡረታ ከወጡ በኋላ ለምን ተቸገረ? ለምን አቃተው? ዋንጫ ለማሸነፍ ያለው ጉጉት ለምን ዳር አልደረሰም? በፕሪሚየር ሊጉ ያንን ገናና ቡድን በድጋሚ ሻምፒዮን ማድረግ ለምን አልተቻለም? የሚሉትን ጥያቄዎች በሙሉ ያነሳል። ማንቸስተር ዩናይትድን በተመለከተ ያነሳቸው ሀሳቦች በእኔ እምነት በጣም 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 ሰፋፊ፣ ለመነጋገር የሚመቹ፣ ሀሳብን ለመለዋወጥ የሚያስችሉ ናቸው እና ማርከስ ራሽፎርድ ካልተናገረ ከማርከስ ራሽፎርድስ የተሻለ በዚህ ጉዳይ ላይ ሀሳብ ሊሰጥ የሚችል ማን ነው የሚል ጥያቄን የሚያነሱ ሰዎች አሉ። የእነዚህ ሰዎች ምክንያታቸው ደግሞ ከፈርጉሰን ጡረታ መውጣት በኋላ በማንቸስተር ዩናይትድ ቤት ውስጥ ከተለዋወጡ ብዙ አሰልጣኞች ጋር አብረው ከሰሩት ጥቂት ተጫዋቾች መካከል አንደኛው ማርከስ ራሽፎርድ ነው። ስለዚህ በክለቡ የነበረውን እያንዳንዱን ነገር ያውቃል፣ ይከታተላል፣ የዛም አካል ነበረ። እነዚህ ሂደቶች ላይ comment ለማድረግ፣ እነዚህ ሂደቶች ላይ ሀሳብ ለመስጠት የተሻለው ሰው ማርከስ ራሽፎርድ ነው። ይሄ ማለት ማንቸስተር ዩናይትድ ስህተት ከነበረበት የስህተቱ አካል አይደለም ማለት አይደለም። ነገር ግን የተሰራውን ስህተት በቅርብ ስለሚያውቅ የሚያውቀውን ነገር ለመናገር እሱ የተሻለ ነው ብሎ ግን ያምናል። የማንቸስተር ዩናይትድ ተጫዋች ማርከስ ራሽፎርድ አሁንም በባለቤትነት ማንቸስተር ዩናይትድ ማርከስ ራሽፎርድ ላይ የባለቤትነት መብት አለው። ምክንያቱም ለባርሴሎና ተጫዋቹን የሰጠው በውሰት እስከሆነ ድረስ። እሱ ከሚያነሳቸው ሀሳቦች መካከል የተወሰኑትን እንምዘዝና ሀሳብ እንስጥበት። የመጀመሪያው ነገር ማንቸስተር ዩናይትድ መለወጥ ይፈልጋል፣ ነገር ግን ለመለወጥ የሚረዳውን ስራ እስካሁን አልጀመረም ነው የሚለው። ስለዚህ the actual transition ወይም ማንቸስተር ዩናይትድን ወደ ታላቅነቱ፣ ማንቸስተር ዩናይትድን ወደ ኃያልነቱ ለመመለስ ከፈርጉሰን ጡረታ መውጣት በኋላ የተጀመረ ነገር አለ ብሎ አያምንም ራሽፎርድ። ይሄ ለምንድን ነው እንደዚህ የሚሰማው ያለ እንደሆነ ለምሳሌ አንድ ሀቅ በትክክል መቀመጥ አለበት ነው የሚለው። ሰር አሌክስ ፈርጉሰን ከ2012-13 የውድድር ዓመት በኋላ ጡረታ ከወጡ አስከትሎ በማንቸስተር ዩናይትድ የሚደረገው እንቅስቃሴ፣ ማንቸስተር ዩናይትድ ሜዳ ላይ የሚያደርጋቸው ነገሮች በአብዛኛው ጊዜ ከማንቸስተር ዩናይትድ ከሚጠበቀው በታች ነው ይላል። ስለዚህ ዝቅ ብለናል፣ አንሰናል። ማነሳችን ዝቅ ማለታችን እንደሚጠበቅብን አለመሆናችን በግልጽ የሚታወቅ ነው ይላል። ነገር ግን ባለፉት 6 ወራት ምንድን ነው ግን በክለቤ በማንቸስተር ዩናይትድ ቤት እየሆነ ያለው? ለምን አቃተን? ለምን ተቸገርን? ለምን እንደምንመኘውና እንደምንፈልገው መሆን አልቻልንም የሚለውን ቁጭ ብዬ ማሰብ ጀመርኩኝ ነው። ከዛ ሀሳብ በኋላ የተረዳሁት የገባኝ ነገር ቢኖር በማንቸስተር ዩናይትድ ቤት ውስጥ እንዲህ ተሆኖ ድልን፣ እንዲህ ተሆኖ ክብርን መመለስ እንደማይቻል እናም በጣም ከባድ እንደሆነ ተረድቻለሁ የሚል አስተያየትን ሰጥቷል። የገባው ነገር ምንድን ነው? እነ ጋሪ ሊኔከር፣ እነ ማይካ ሪቻርድስ ይጠይቃሉ። ምናልባት ይላል እሱ በጣም ብዙ ስኬታማ የሆኑ ክለቦችን በምሳሌነት ማንሳት እንችላለን። እነዚህ ስኬታማ የሆኑ በውጤታማነታቸው የሚነሱ ክለቦች ለምንድን ነው ውጤታማ የሆኑት፣ ለምንድን ነው የተሳካላቸው ብለን ስንጠይቅ በተከታታይ ረጅም ጊዜያቶች ለአንድ ሀሳብ ታማኝ ሆነው በዛ ባመኑበትና ያዋጣናል ባሉት ሀሳብ ላይ እየሰሩ ነው። Principle አላቸው፣ መርህ አላቸው። መርሃቸው አይዛነፍም። አዲስ አሰልጣኝ ሲቀጥሩ ለዚህ መርህ የሚስማማ፣ አዲስ ተጫዋች ሲያስፈርሙ ይሄንን መርህ የሚከተል፣ ይሄንን መርህ ለማስቀጠል የሚረዳ መሆኑን እርግጠኛ ለመሆን ይሰራሉ። እኛ ቤት ማንቸስተር ዩናይትድ ጋር እንዲህ ያለ ነገር የለም የሚል አስተያየትን ሰጥቷል። ማንቸስተር ዩናይትድ ቤት ውስጥ ያለው ለማሸነፍ መጓጓት ብቻ ነው ይላል ማርከስ ራሽፎርድ። ለማሸነፍ በጣም ከፍተኛ ጉጉት አለ፣ የማሸነፍ ጥማት አለ። ነገር ግን ደግሞ ሁልጊዜም አዲስን ነገር እንድንለምድ የምንገደድ አድርገውናል ነው የሚለው። አዲስ አሰልጣኝ ይመጣል። አዲሱ አሰልጣኝ የራሱ ባህሪ አለው፣ የራሱ personality አለው፣ የራሱ መንገድ አለው፣ የራሱ ስትራቴጂ አለው። ስለዚህ ከመጣው አዲስ አሰልጣኝ ጋር መንገዱን ለመከተል፣ መንገዱን adapt ለማድረግ፣ ለመላመድ እንገደዳለን ይላል። ደግሞ የሆነ ተጫዋች ይፈርማል። ያ ተጫዋች ለዛ አሰልጣኝ የሚስማማ መሆኑን ብቻ አይተው ያስፈርሙታል። እንዲህ ባለ መንገድ ከመጣው ከሄደው ጋራ የመላመድ፣ የሄደውን ለመርሳት አዲሱን ደግሞ ለመላመድ ጊዜ ስንፈጅ ቆይተናል ብሎ ነው ማርከስ ራሽፎርድ ሐሳቡን የሚናገረው። ከባድ ነው የእውነት ለመናገር። ይህንን ካለ በኋላ ለምሳሌ ብሎ የሚያስቀምጣቸው ነገሮች አሉ። በማንቸስተር ዩናይትድ ክለብ ውስጥ መሆን አለበት ብሎ የሚያምነውን ነገር ከመናገሩ በፊት በሌሎች ክለቦች ውስጥ አሸናፊ ለመሆን አንድ direction መኖር አለበት። በቃ የምንከተለው አቅጣጫ ይሄ ነው። በዚህ አቅጣጫ ተሄደን ይህንን መንገድ ተከትለን እዚህ ቦታ መድረስ አለብን፣ ዋንጫዎችን ማሸነፍ አለብን፣ በውድድሮች ላይ የበላይነትን መውሰድ አለብን መባል አለበት ነው። እኛ ጋር ግን እንደዛ አይነት ነገር የለም። ለምሳሌ ከአሰልጣኝ ሰር አሌክስ ፈርጉሰን ጡረታ መውጣት በኋላ የመጡ አሰልጣኞች የየራሳቸው የሆነ መንገድ አላቸው የሚለውን ነገር ለማስረዳት ይሞክራል።
የምሳሌው መጀመሪያ ሉዊ ቫንሃል ናቸው። ሉዊ ቫንሃል ለተጫዋቾቹ strictly የሚናገረው የነበረው ነገር possession, possession and possession ነው። ኳሱን ተቆጣጥሮ መጫወት ላይ፣ በኳስ ቁጥጥር ብልጫ መውሰድ ላይ ትኩረት ማድረግ እንዳለብን ነው አበክሮ የሚናገረው። ከተባለው ነገር ዝንፍ ማለት አይቻልም ይላል። ስለዚህ ከሉዊ ቫንሃል ጋር በነበረን ቆይታ እንደነዚህ ያሉ ነገሮች ላይ focus አድርገን እንሰራ ነበረ። የሉዊ ቫንሃል ዘመን ሲያበቃና ሆዜ ሞሪኒዮ በአሰልጣኝነት ሲመጡ ሆዜ ሞሪኒዮ ግድ የለውም፣ እንዴትም ተጫወት፣ ኳሱን ተቆጣጠርከው አልተቆጣጠርከው እሱ አይደለም ዋናው ነገር፣ በየትኛው መንገድ ብቻ ማንቸስተር ዩናይትድ ይህንን ጨዋታ አሸንፎ ይውጣ ይላል። ስለዚህ የሉዊ ቫንሃልን አራግፈን የሞሪኒዮን ደግሞ በየትኛውም መንገድ ቢሆን ማንቸስተር ዩናይትድ ዋጋ ከፍሎ ሜዳ ውስጥ ድል እንዲያደርግ ስለ መስራት ደግሞ እንጨነቃለን። ከሞሪኒዮ በኋላ ኦሌ ጉናር ሶልሻ ደግሞ የማንቸስተር ዩናይትድ ኃላፊነትን ሲወስድ እሱ እንደገና የማንቸስተር ዩናይትድን ልምድ መልሳለሁ ብሎ በጣም ፈጣን እና direct የሆነ football እንድንጫወት ደግሞ ይፈልጋል። መያዝ፣ መልቀቅ፣ እንደገና ደግሞ ሌላ አዲስን ነገር መያዝ ሆነ። ግልጽ ነገር የለም። ይሄ ነው ፍላጎታችን፣ ይሄ ነው መንገዳችን፣ ይሄ ነው ስትራቴጂያችን ብሎ የሚያስከትለን ያንን መንገድ ብቻ focus እንድናደርግ የሚያደርገን ነገር የለም። ለምሳሌ ከማንቸስተር ዩናይትድ ተፎካካሪ ክለቦች አንዱ ሊቨርፑልን ተመልከቱት። ሊቨርፑል ቡድኑን መቀየር እፈልጋለሁ አለ። Transition መኖር አለበት አለ። ስለዚህ ሊቨርፑልን ወደ ፕሪሚየር ሊግ ሻምፒዮንነት ለማምጣት አሰልጣኝ የርገን ክሎፕን ቀጠሩ። ግልጽ የሆነ ስትራቴጂ ተቀመጠ። ግልጽ የሆነ አቅጣጫ ተቀመጠ። የርገን ክሎፕ ምን ይፈልጋል? ሊቨርፑልን የፕሪሚየር ሊጉ ሻምፒዮን ማድረግ። የርገን ክሎፕ የሚፈልገውን ነገር ለማሳካት እነማን የቡድኑ አባል መሆን አለባቸው? እነማን መፈረም አለባቸው? እዛ ላይ ሰሩ ሊቨርፑሎች። ይሄንን ካደረጉ በኋላ ከየርገን ክሎፕ ሀሳብ ጋር stick ካደረገ ሊቨርፑል፣ መጀመሪያ እኮ የርገን ክሎፕ አልተሳካላቸውም ይላል ማርከስ ራሽፎርድ። የርገን ክሎፕ የተሳካላቸው በጣም ዘግይቶ ነው። ነገር ግን የየርገን ክሎፕ ስኬት እንደሚመጣ የሊቨርፑል ሰዎች ያምናሉ። ዥዋዥዌ ውስጥ አልገቡም። ሰውየው መጀመሪያ 2 ዓመታት አካባቢ፣ 3 ዓመታት አካባቢ ዋንጫን ስላላሸነፉ ዘርበል ከዚህ አልተባሉም። በሌላ አሰልጣኝ አልተተኩም። ተጫዋቾቹም የሌላን አዲስ አሰልጣኝ ሀሳብ ለመላመድ አልተገደዱም። እዛው ቆዩ። አሁን ስለ የርገን ክሎፕ የሊቨርፑል ቆይታ ሁሉም ሰው ሲያነሳ የፕሪሚየር ሊጉን ዋንጫ ሊቨርፑል እንዲያሸንፍ ያደረገ የሚለው ነው እንጂ የመጀመሪያዎቹ ዓመታት ላይ የነበረውን መቸገር የሚያነሳ የለም ነው የሚለው። ስለዚህ ለማሸነፍ መጓጓት፣ የማሸነፍ ምኞት ብቻ ይዘህ የፕሪሚየር ሊጉን ዋንጫ ልታሸንፍ አትችልም። ግልጽ አቅጣጫ፣ ግልጽ ሀሳብ እና እዛ ሀሳብ ላይ ደግሞ stick ማድረግ፣ እዛው ጋር መቆየት ያስፈልጋል እያለ ነው የሚቀጥለው ማርከስ ራሽፎርድ። እንግዲህ ማርከስ ራሽፎርድ ይህንን ካነሳ በኋላ ትንሽ ስለሱ ስናነሳ ለማንቸስተር ዩናይትድ ከዋናው ቡድን ጋር መጫወት ከጀመረ አንስቶ ወደ 426 ጨዋታዎችን እየተጫወተ፣ በእነዚህ 426 ጨዋታዎች ላይ በጎ ጊዜያትንም አስቸጋሪ ጊዜያትንም ከማንቸስተር ዩናይትድ ጋር ያሳለፈ ነው። ስለዚህ ይህንን ተጫዋችና በተጫዋቹ የተነገረውን ሀሳብ በጣም እጅግ እጅግ በጣም ብዙ ሰዎች እየተነጋገሩበት ይገኛሉ። የእውነት ለመናገር ማርከስ ራሽፎርድ ያለውን የተናገረውን ነገር በተመለከተ የእናንተን ሀሳብ ብንሰማ እጅግ በጣም እጅግ በጣም ደስ ይለናል። የእናንተን ሀሳብ እስክንሰማ ድረስ ግን ማንቸስተር ዩናይትድ ፈርጉሰን ጋር ከተለያየ በኋላ ወደ 10 አሰልጣኞችን ቀጥሯል። ይሄ ማለት caretaker ኦችን ለጊዜው ተብሎ የተቀጠሩትን ጨምሮ ነው። በቋሚነት ደግሞ ወደ ስድስት ሰባት የሚደርሱ አሰልጣኞች የማንቸስተር ዩናይትድ ሆነው ሰርተዋል። ከ2013 እስከ 2025 ድረስ 10 አሰልጣኞች ማለት almost በየአመቱ አዳዲስ አሰልጣኝ እንደ መምጣት ማለት ነው። 2013 ላይ ሰውየው ጡረታ ወጡ። 2025 ላይ ነን ያለነው። በዚህ መሃል 12 ዓመት ነው ያለው። በእነዚህ 12 ዓመታት ለጊዜያዊነት እየተባሉ የሚቀጠሩትን ጨምሮ 10 አሰልጣኞች ጋር ለመስራት መገደድ እውነት ለመናገር በጣም ከባድ ነው። ደግሞ እነዚህ ሰዎች የየራሳቸው ሀሳብ፣ ተጫዋቾቹን ይሄንን እንድታደርጉልኝ ነው የምፈልገው የሚሉት ነገር ያላቸው መሆኑ ለማንቸስተር ዩናይትድ ተጫዋቾች አስቸጋሪነቱን ነው ራሽፎርድ ሊያስረዳ የሞከረው። ሪያን ጊግስ፣ ማይክል ካሪክ፣ ራልፍ ራንግኒክ እነዚህ በጊዜያዊነት ማንቸስተር ዩናይትድን እንዲያሰለጥኑ እድል የተሰጣቸው ናቸው። ዴቪድ ሞየስ፣ ሉዊ ቫን ሃል፣ ሆዜ ሞሪኒዮ፣ ኦሌ ጉናር ሶልሻ፣ ራልፍ ራንግኒክ እንደገና በቋሚነት እንዲሰሩ ስለተደረገ፣ ኤሪክ ቴንሃግ፣ ሩድ ቫን ሮይና አሁን ደግሞ ሩበን አሞሪም የሚያሰለጥኑት ሆኗል ማንቸስተር ዩናይትድ። እንግዲህ ማንቸስተር ዩናይትድ ከፈርጉሰን በኋላ ዋንጫዎችን አሸንፈዋል። ለምሳሌ በ2024 ላይ ኤፍኤ ካፕን አሸንፈዋል። በ2023 የሊግ ካፕ አሸናፊ ነው። በ2017 ደግሞ የዩሮፓ ሊግ ዋንጫን ዩናይትድ ወስዷል። ደግሞ ከማንቸስተር ዩናይትድ እና ከፈርጉሰን መለያየት በኋላ እጅግ በጣም አስቸጋሪ የሚባል፣ ለማንቸስተር ዩናይትድ ታሪክ የማይመጥን የሚባል የሊግ ደረጃን ይዞም ደግሞ አጠናቆ ያውቃል። 2013-14 ላይ የማንቸስተር ዩናይትድ የደረጃ ሰንጠረዥ ለዩናይትድ ያልተለመደ፣ የዩናይትድ ደጋፊዎችም ለመቀበል የከበዳቸው ነበር። ከዛ የባሰው 2023-24 ላይ መጣ። እንደገና ባሰ። በ2024-25 የውድድር ዓመት ማንቸስተር ዩናይትድ በደረጃ ሰንጠረዡ 15ኛ ሆኖ አረፈው። 44 ጎሎችን ብቻ አስቆጠረ። እንደገና ለተከታታይ የውድድር ዓመት የግብ ዕዳ ኖሮበት ማንቸስተር ዩናይትድ የውድድር ዓመቱን ጨረሰ። በኒውካስል ዩናይትድ እና በማንቸስተር ዩናይትድ መካከል ከ20 ነጥብ በላይ ልዩነት ተፈጠረ እና እንዲህ የሆነው ለምንድን ነው ብሎ ራሽፎርድ ይጠይቃል። እንዲህ የሆንበት ምክንያት ሰዎች በተደጋጋሚ ይቀያየራሉ፣ ግልጽ የሆነ ሀሳብ የለም፣ transition ለማምጣት እንፈልጋለን እንጂ transition ኑን አልጀመርነውም ይላል ማርከስ ራሽፎርድ ይናገራል፣ ይጠይቃል። እናም ደግሞ በማንቸስተር ዩናይትድ ቤት ውስጥ ያለውን ግልጽ የሆነ ነገር አለመኖር በግልጽ አስቀምጦታል። ምን ትላላችሁ? የማርከስ ራሽፎርድ አስተያየት ሩበን አሞሪምን የመደገፍ ነው ወይስ ሩበን አሞሪምንም ጭምር የመውቀስ ነገር አለው? ለእኔ ለሩበን አሞሪም የሚመች፣ ለሩበን አሞሪም የሚስማማ ሀሳብ የሰጠ ይመስለኛል። ግን ኋላ ላይ ስንገናኝ በማርከስ ራሽፎርድ ጉዳይ ላይ የተወሰኑ የሀሳብ ልውውጦችን ስለምናደርግ፣ የእናንተንም ሀሳብ ስለምናካትት ሀሳቦቻችሁን ብንሰማ እጅግ በጣም ደስ ይለናልና አድርጉት እንላለን። ወደ ሁለተኛው እና የመጨረሻ ጉዳይ እንሄድ። ዴቪድ ኦርንስቴን አርሰናል የኤብሪቼ ኢዜን ጉዳይ አልተወውም ይላል። ኤቤሬቺ ኢዜ እንግዲህ በአርሰናል በጣም በተደጋጋሚ ከሚፈለጉ ወይም በአርሰናል ይፈለጋሉ ተብለው ከሚነገርላቸው ተጫዋቾች መካከል አንደኛው ነው። ታዲያ ትናንት ከትናንት ወዲያ የኤብሪቼ ኢዜ ዝውውር ላይ ከአርሰናል ይልቅ ቶተንሃም ሆትስፐርስ የተሻለ ተጫዋቹን የማግኘት እድል አለው የሚል መረጃ መውጣቱ የአርሰናል ደጋፊዎች ጥያቄን በተወሰነ ደረጃ እንዲያነሱ አድርጓቸዋል። ቅሬታ የላቸውም። ምክንያቱም ቡድናቸው በክረምት ለተጫዋቾች ዝውውር ያደረገውን ነገር በሙሉ ወደውታል፣ ጥሩ ነው ብለዋል። እንደ ቡድን ያጠናክረናል፣ በፕሪሚየር ሊጉ የተሻለ ተፎካካሪ ያደርገናል፣ በአውሮፓ የቻምፒዮንስ ሊግ ውድድርም ላይ ካለፈው የውድድር ዓመት የላቀ ስለመሄድ ተስፋን እንዲያደርጉ የአንድሬ በርታ የዝውውር ተሳትፎ አስችሏቸዋል። እናም በከፍተኛ የጉጉት፣ በከፍተኛ የተስፋ ስሜት ውስጥ ናቸው። ነገር ግን የበለጠ ደግሞ የኤቤሬቺ ኢዜ ዝውውር ላይ አርሰናል በከባዱ ስሙ ሲነሳና ሲያያዝ ስለነበረ ይሄም ዝውውር እንዲያልቅ ይመኛሉ። ነገር ግን አርሰናል በተወሰነ ደረጃ በኤብሪቼ ኢዜ ላይ ቸልተኝነት ታይቶበታል። ተጫዋቹን በጣም አጥብቆ እንደሚፈልገው ሲነገር የነበረው አርሰናል አሁን በሌሎች ጉዳዮች ላይ ትኩረት አድርገዋል። ዝውውር የጨረሰ እየመሰለ መጥቷል። ይሄ እንዳለ ሆኖ ደግሞ የጎረቤቱ የቶተንሃም ኤቤሬቺ ኢዜንና ሳቪኒዮን ለማስፈረም የሚያደርገው እንቅስቃሴ ቶተንሃምን የበለጠ ሊያጠናክረው ነው። የሰሜን ለንደን ደርቢ ጨዋታ በቶተንሃምና በአርሰናል መካከል በምን መንገድ በምን ስሜት እንደሚደረግ ለምናውቅ ለኛ አርሰናል ያላስፈረመውን ኤቤሬቺ ኢዜን ወስዶ ቶተንሃም እንዲጠናከር አይፈልጉም። የአርሰናል ደጋፊዎች ይሄ እንዲሆን ስለማይመኙ ቡድናቸው ምን ላይ እንደሆነ ማወቅ ይፈልጋሉ። በነገራችን ላይ ትላንት በተደረገው የአውሮፓ አሸናፊዎች አሸናፊ ውድድር እግር ኳስን ለምን እንደምንወድ የናፈቀን እንዲህ ያለው የእግር ኳስ ክስተት እንደሆነ አይተናል። ቶተንሃም እና ፒኤስጂ ባደረጉ ጨዋታ 2-0 በሆነ ውጤት ሲመራ የነበረው ቶተንሃም ሆትስፐርስ 94ኛው ደቂቃ ላይ ጎንሳሎ ራሞስ ጎል አስቆጥሮበት 2-2 ተለያይተው በመለያ ምት ደግሞ 4-3 ተሸንፎ ዋንጫውን ለፒኤስጂ አሳልፎ ሰጥቷል። እግር ኳስ ገራሚ ነው። እግር ኳስ ያስደስታል። እግር ኳስ እንኳን ተመለሰ የምንለው እንደነዚህ ባሉ ምክንያቶች ነው። ወደ ኤቤሬቺ ኢዜ ጉዳይና ዴቪድ ኦርንስቴን ወዳጋራው ሀሳብ ስንሄድ አርሰናል አሁንም አልተወውም ነው። ኤቤሬቺ ኢዜን ለማስፈረም ግን ሁለት ጉዳዮች ላይ አርሰናል ይንጠለጠላል። የመጀመሪያው ነገር ተጫዋቾችን መሸጥን የአሁን የቅድሚያ የሚሰጠው ስራ ሆኗል። አንድሪያ ቤርታ እነማን ይሰናበቱ፣ እነማን በምን አይነት ስምምነት ከአርሰናል ይውጡ የሚለው ጉዳይ ላይ ተፍተፍ እያሉ ነው የሚገኙት። ለምሳሌ የዚንቼንኮ ጉዳይ ወደ ፖርቶ የመሄድ እድል በጣም ሰፍቷል። ሊያንድሮ ትሮሳር ከአርሰናል ጋር የመውጣቱ እድል በጣም ጨምሯል። እነ ቢቢሲ እና ሌሎችም ትልልቅ ሚዲያዎች በዚህ ጉዳይ ላይ ተከታታይ መረጃዎችን እያወጡ ይገኛሉ። ስለዚህ ከሚሸጡ ተጫዋቾች መካከል አንደኛው ጋብርኤል ማርቲኔሊ ይኑር አይኑር በአርሰናል ቤት አሁንም ድረስ እያነጋገረ ያለ ጉዳይ ነው ይላሉ መረጃዎቹ። ነገር ግን ደግሞ የኢብሪቼ ኢዜ ዝውውር ከተጫዋቾች ሽያጭ ጎን ለጎን የውድድር ዓመቱ ከመጀመሩ በኋላ የዝውውር መስኮቱ ግን ከመዘጋቱ በፊት ግን ሊዘጋ አካባቢ የመጨረሻውን ጥረት የማድረግ ነው። ምክንያቱም እስከዛ ድረስ ቅድም ያልነውን ስራ ለመስራት ነው አርሰናል ቅድሚያ የሚሰጠው። አሁን ጥያቄው በዚህ መሃል የኢብሪቼ ኢዜ ዝውውር ወደ ቶተንሃም ሆትስፐርስ የሚጠናቀቅ ከሆነ አርሰናል አይጎዳም ወይ? አርሰናል በቶተንሃም ብልጫ ተወሰደበት የሚለው ነገር ለደጋፊዎቹ ምቾት ይሰጣል ወይ? አርቴታስ ቢሆን ይወደዋል ይሄንን ነገር የሚለው ነው። የአርሰናልና የአርቴታ ሰዎች ሀሳብ በዚህ ወቅት ላይ የኢብሪቼ ኢዜ ዝውውር አርሰናልን በየትኛው ቦታ የበለጠ ለማጠናከር ነው? በግራ መስመር በኩል ከሆነ ኖኒ ማዱዌኬ ለቀኝ መስመር ተብሎ ወይም ለቡካዮ ሳካ backup ተብሎ የፈረመም እንኳን ቢሆን ግራ መስመር ላይ በተሰጠው የመጫወት እድል ያሳየው እንቅስቃሴ ተወዷል። ይሄ የመጀመሪያው ነገር ነው። ስለዚህ ኢብሪቼ ኢዜ as a playmaker ደግሞ ወደ መሃል ሆኖ እንዲጫወት የሚፈለግ ከሆነ እዛ ቦታ ላይ አርሰናል በሽበሽ አልሆነም ወይ፣ አልተትረፈረፈም ወይ፣ የእውነት እዛ ቦታ ላይ መጓጓት ይጠበቅብናል ወይ የሚል ነው። ኢዜ ከመፈረሙ ጋር ተያይዞ አብረው የሚነሱ ነገሮች አንደኛው ኤታን ንዋኔሪ ለምሳሌ አዲስ ኮንትራት ፈርሟል ከአርሰናል ጋር። ኤታን ንዋኔሪ ከዚህ በኋላ እውነት የቡካዮ ሳካ backup ሆኖ ነው የምናየው ወይስ በ8 ቁጥር ቦታ፣ በ10 ቁጥር ቦታ እንዲጫወት ነው አርቴታ የሚፈልገው? አርቴታ በንዋኔሪ ላይ እቅድ ለውጧል። የእቅዱ ለውጥ ምንድን ነው? የዚህ ልጅ ሚና ከዚህ በኋላ በ10 ቁጥር ቦታና በ8 ቁጥር ቦታ አካባቢ እንዲጫወት ማድረግ ነው። ደግሞ በጣም በሚገርም ሁኔታ በተሰጡት እነዚህ ቦታዎች ላይ የመሞከር እድሎች ኤታን ንዋኔሪ impress አድርጓል። በጣም ትልቅ አገልግሎት መስጠት እንደሚችል አሳይቷል። ስለዚህ በ8 ቁጥር፣ በ10 ቁጥር ቦታ ላይ ኢዜን ማስፈረም፣ ንዋኔሪ እንዲህ ያለ ተስፋ ሰጪ እንቅስቃሴ እያደረገ waste of money ነው ብለው ማሰብ ጀምረዋል ነው። እንደገና ደግሞ እዛው ላይ ማክስ ዶማን በ pre-season የወዳጅነት ጨዋታዎች ላይ ያሳየው እንቅስቃሴ እረ ሌላ ሰው አያስፈልገንም እንዲሉ አድርጓቸዋል። ልብ እንበል፣ ኢዜ ሊጫወት የሚችለው ወይ በግራ በኩል ነው ወይ ደግሞ አሁን በምንጠቅሳቸው ቦታዎች ላይ ነው። አሁን በምንጠቅሳቸው ቦታዎች ላይ ደግሞ ኦዴጋርድ አለ፣ ኢዜን የሚፈልግ አይደለም። እንደገና ኤታን ንዋኔሪ አለ፣ ኢዜን የሚፈልግ አይደለም። ማክስ ዶማን የሚገርም አቅም ያለው ተጫዋች መሆኑን አሳይቷል። ስለዚህ እነዚህ ተጫዋቾች መምጣታቸው እናም ደግሞ ይዘው የቀረቡት አቅም አርሰናልን ቸልተኛ እንዲሆን አድርጎታል ነው። ይሄ የአርሰናል ቸልተኝነት ለቶተንሃም ሊመች ይችላል። ነገር ግን አሁንም መጀመሪያ ያልነውን አትርሱት፣ አልተወውም፣ ግን ደግሞ አመለጠኝ ብሎ የሚቆጭበት አይመስልም ነው ዴቪድ ኦርንስቲን እየነገረን ያለው። ኋላ ላይ የምንመለስ፣ ኋላ ላይ የምንገናኝ ይሆናል። በአንዳንዶቹ ሀሳቦቻችሁ ላይ የበለጠ እንነጋገራለን። አሁን ግን አብራችሁን ስለነበራችሁ እጅግ በጣም አድርገን ነው የምናመሰግነው። በጣም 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 በተደጋጋሚ እንደምንለው ይህንን የእኛን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ለእስካሁኑም ድጋፍ ከልብ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.